አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? በያላችሁበት ያላ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ዛሬም እንደተለመደው የነቢያትን ታሪክ ይዤ መጥቻለሁኝ። ያው የዛሬው እንግዲህ የነቢያት ታሪክ ኢብራሂም አለይሂ ሰላም ጋር ደርሰናል ማለት ነው። ወደ ታሪኩ። ኢብራሂም እብን ተሳርህ፣ አዛር ኢብኑ ሳሩግ፣ ኢብን ናኦር፣ ኢብን ፋሊክ፣ ኢብን አቢር፣ ኢብን ሻሌህ፣ ኢብን አርፈኸሸዝ፣ ኢብን ሳም፣ ኢብን ኑህ እኚህ ነብይ ናቸው የዛሬ እንግዳችን። ኢብራሂም ወይም ኡሉል አዝም ከተባሉት ከአምስቱ ከበርቴ ነቢያቶች አንዱ ናቸው። አንደኛ ኑህ አለይሂ ሰላም፣ ሁለተኛ ኢብራሂም አለይሂ ሰላም፣ ሶስተኛ ሙሳ አለይሂ ሰላም፣ አራተኛ ዒሳ አለይሂ ሰላም፣ አምስተኛ መሐመድ ሰለላሁ ዐለይሂ ወሰለም። ኢብራሂም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሳችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ልጅነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር ለከተማይቱ ሕዝብ የተለያዩ ጣዖታትን እየሰራ የሚሸጥላቸው። በዚህም የተነሳ የኢብራሂም አለይሂ ሰላም ቤተሰብ እጅጉን የተከበሩ ነበሩ። በዚች ድንቁርና በተናወጣት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅበው አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀምሯል። ኢብራሂም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየተጠረበ የሚሸጠውን ግዑዝ ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? አያይ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እነሱን አይፈጥሩትም። እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልክ ታዲያ ፈጣሪ የት አለ? ራሱስ ማን ነው? በማለት ያሰላስላል። ከዕለታት አንድ ቀን ኢብራሂም አለይሂ ሰላም እንደተለመደው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት አይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ኢብራሂም ድምፃቸውን ከፍ አድርገው ይኸው ጌታዬ አገኘው፣ አዎ ጌታዬ በሰው እጅ አይፈጠርም እንጂ ጣዖታትም ወድቆ አይሰበርም አሉ። ባየውም ነገር በጣም ተደሰተ። ከደስታው ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉ ተናገረ። ሌሊቱን ሲሰግድ ካነጋ በኋላ ድንገት ጠዋት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖ ጠለቀ። አሁን ማታውን ሙሉ ሊሰግድ ያሳለፈው ትክክለኛ ጌታ እንዳልሆነ ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ። ኢብራሂም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛውም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ሳለ ጌታው እያሰላሰለ ሳለ ወደ ላይ ቀና ሲል የሰማዩን ጽልመት በብርሃን የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው እንዴ? ግን እስካሁን አላየሁትም ሲል ከራሱ አወራ። የዛሬዋን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬ ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂምም እጅጉን አዘነ። እዛው ባለበት ሆኖም ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቾች ሆናለሁ አለ። ተስፋ ቆርጦ ባይተዋርነት ውጭ ላይ ቁጭ ብሎ ሳለ ፀሐይን ተመለከተ። በጣም ግዙፍ ናት። ከጨረቃና ኮከብ ስትነጻጸር በጣም ጎልታ ታየችው። ኢብራሂምም ጌታዬን አገኘው፣ ይህ ትክክለኛ ጌታዬ ነው፣ በዛ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውታሪ አለመሆኗን ተረዳ። ጌታዬ ሁሌም የሚኖር መሆኑን ተገነዘበ። እንዲህም አለ፣ ወገኖች ሆይ እናንተ ከምታጋሩት ነገር እኔ ነፃ ነኝ። አሁን ኢብራሂም ሁሉ ነገር እየተገለጸለት መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑ ተረዳ። ያ ጌታ ደግሞ በዓይን ሊታይ እንደማይችል ተገንዝቦ በዛ የፍጥረት ዓለሙ ጌታ በሆነው አላህ አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ ዘንድም ሄደና አባቴ ሆይ ለምንድነው እነዚህን የማይጠቅሙ አማልክትን ጌታ አድርገህ የምትገዛው?
እስቲ አባቴ ተመልከት፣ እነኚህ አማልክት ምንም አያዩም አይሰሙም፣ እንዴት በእነዚህ ታምናለህ? አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱ ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ ያደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት እድሜ ልኬን ካልመንኩበት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ላንተም ለወገኖችህም ሸይጣን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትፈጽሙት ሽርክ ከዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ በመለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ካሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂምም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ጌታዬንም ላንተ ምህረት እንዲያደርግልህ እለምነዋለሁ፣ እርሱ ለእኔ በጣም ርኅሩህ ነውና ብሎት ቤቱን ትቶ ተሰናበተው። አሁን የዳዕዋው ጥሪ ከቤት ወጣ ለመላው ሕዝብ ይሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክትም ምንም እንደማይፈይዱ በየሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ የነበረውና ከአማልክቱ አንዱ አካል ለሆነውም ኑምሩድ ይህ ወሬ ደረሰው። ኢብራሂምንም እንዲያቀርቡለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። በሀገሪቱም ሆነ በመላው ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይኸው እንድገድላቸውም ሕያው አድርጋለሁኝ ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆን ከምዕራብ አስወጣ ሲለው ንጉሱም በሀፍረት አንገት ደፋ። ኑምሩድም የኢብራሂምን ጥሪ ለማሰናከል ሲሞክር አላህ እሱን ወታደሮችንም በትንኝ አጠፋቸው። ዘመናት ተቆጠሩ። ከዕለታት አንድ ቀን የሀገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰባሰቢያ ቦታ መትመም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሀሳብ መጣላቸውና ለመፈጸም ወሰኑ። ከዚያም ህዝቡ ሙሉ ለሙሉ መሰባሰቢያ ቦታ ሲሄድ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መሰባሰቢያው ሄደና ኢብራሂም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤት አምልኮ ጀምሯል። ልክ ጣዖታቱ ያሉበት በር ሲከፍተው ቤት አምልኮ ከተለያዩ እንጨቶችና ድንጋዮች በተሰሩ ጣዖታት ተሞልቷል። ኢብራሂምም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረገውን የምግብ ማዕድ ተመለከተና ጣዖቶቹን አትበሉም እንዴ አላቸው እያፌዘ። አሁንም በመካከላቸው ትንሽ ይዟዟርና ምንድን ነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ምንም የሚመልሱት ነገር የለም። ከዚያም በእጁ የያዘው ፋስ እያንዳንዱ የድንጋይና የእንጨት ቅርጻ ቅርጽ እያፈራረሰ ብትንትኑን አውጥቶ አንድ ትልቅ ጣዖት ብቻ ተወና ሌሎቹን ጣዖታትን የቆረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበ ሳይመጣ ኢብራሂም ቤት አምልኮውን ትቶ ወጣ። ህዝቡ ገና ከከተማው ከመግባቱ አማልክቱ ጋር ሲሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩት ነገር አስደነገጣቸው። ህዝቡ በአጠቃላይ ክፉኛ ተቆጣ። ይህ ተግባር የተገበረውም ሰው አይቀጡ ቅጣትን ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገመት ኢብራሂምን ለፍርድ ማቅረብ ፍለጋ ተጀመረ። ኢብራሂም አለይሂ ሰላም ክፍል 2 ይቀጥላል።